በዛሬው ቪዲዮአችን እያንዳንዱን በየጊዜው ቪዲዮ upload በምታደርጉ ሰዓት ላይ እነዚህን ጥንቃቄዎች ማታደርጉ ከሆነ ቪዲዮዎቹ በምንም ስሌት viral ሊወጣ አይችልም ማለት ነው። ስለዚህም በዛሬው ቪዲዮአችን እንዴት አድርገን ነው properly ቪዲዮዎችን YouTube ላይ upload ማድረግ ያለብን፣ በስልካችን ሊሆን ይችላል፣ በኮምፒውተራችን ሊሆን ይችላል፣ ምን ምን step ኦችን መከተል አለብን የሚለውን እያንዳንዱን ነገር አሳያችኋለሁ ማለት ነው። ስለዚህም በቅድሚያ እንኳን ወደዚህ ቻናል በሰላም መጣችሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋበዝኩኝ። ወደ ቪዲዮ እናልፋለን ማለት ነው። ስለዚህም በዛሬው ቪዲዮአችን ቀጥታ በምንገባ ሰዓት ላይ normally በተለያዩ ሁለት አማራጮች ነው ልንጠቀም የምንችለው device ኦቻችን ላይ። አንደኛው በስልካችን፣ ሁለተኛው ነገር ደግሞ በኮምፒውተራችን ነው። More of እኔ recommend ማድረጋችሁ በኮምፒውተራችሁ ቢሆን ነው። ነገር ግን በስልካችሁ የምትጠቀሙ ከሆነ እንዴት አድርጋችሁ ቪዲዮዎችን properly በሆነ መልኩ ቪዲዮዎችን upload ማድረግ እንዳለባችሁ እያንዳንዱን step አሳያችኋለሁ ማለት ነው። በብዛት ብዙዎቻችን የምንጠቀመው በፊት ላይ፣ እርግጠኛ ነኝ አሁንም ባለማወቅ የምትጠቀሙት፣ YouTube application ላይ የ plus ምልክቷን በመጫን፣ እዚህ ጋር ፊት ለፊት ላይ እንደምትመለከቱት የ plus ምልክቷን በመጫን upload የሚለውን መርጣችሁ ብቻ ቪዲዮውን select አድርጋችሁ ቀጥታ title አስገብታችሁ upload ነው የምታደርጉት ማለት ነው። ይሄ normally በጣም ስህተት የሆነ የ uploading step ነው ማለት ነው። በዛሬው የማሳያችሁ በስልካችሁም በኮምፒውተራችሁም ምን ምን መከተል እንዳለባችሁ፣ እያንዳንዱን step ምን ምን አንድ ቪዲዮ ላይ መካተት አለባቸው፣ ምንስ ይጠቅማሉ የሚለውን ነገር እያንዳንዱን detail በደንብ አስረዳችኋለሁ ማለት ነው። በጣም የሚጠቅማችሁ ቪዲዮ ነው። እስከ መጨረሻው ድረስ መከታተል አትርሱ ማለት ነው። ስለዚህ normally አሁን በስልካችሁ የምትከታተሉኝ ካላችሁ Chrome browser ኣችሁ ላይ ቀጥታ direct ትሄዱና ሶስት ነጠብጣቧን እዚህ ጋር እንደምትመለከቱት ሶስት ነጠብጣቧን ትነኩና then desktop site የምትለዋን on ታረጋላችሁ ማለት ነው። ከዛ በኋላም ቀጥታም እንደምታደርጉት normally እኔ የማረጋቸውን step ኦች እያንዳንዱን step ኦች ትከተሉኛላችሁ። እዚህ ጋር YouTube ብላችሁ search ታረጋላችሁ or ደግሞ ቀጥታ የ YouTube link ነክታችሁ ትገባላችሁ ማለት ነው። ከዛ በኋላ እንደምትመለከቱት normally አሁን እዚህ ላይ ስትገቡ እናንተ ላይ Chrome browser ኣችሁ ላይ ተመሳሳይ ነገር ይመጣል። እዚህ ጋር create የምትል የ plus ምልክት አለች ማለት ነው። Normally በዚህኛው ጋር አሁንም recommend አላረጋችሁም ማለት ነው። ለምንድን ነው በ YouTube application ኑ ላይ የ plus ምልክቷና ቀጥታ ደግሞ በዚህ በ Chrome browser ላይ ቀጥታ እዚህ ጋር በምናገኘው create በሚለው ጋር ማስገባት ብዙም አሪፍ ማይሆን የሚለውን ነገር ላስረዳችሁ ማለት ነው። Normally የ YouTube application ኑ ላይ ቀጥታ የ plus ምልክቷን ተጭናችሁ upload በምታደርጉ ሰዓት ላይ ምን ምን feature ኦች ይጠፋሉ፣ ቪዲዮዎቻችሁ viral ለመውጣት በጣም support የሚያደርጉ እነሱን ብንጠቀም ቪዲዮዎቻችሁን viral ሊወጣ የሚያስችልበትን መንገድ ነው ማለት ነው። Normally እዚህ አሁን ቀጥታ click እናደርጋለን እዚህ ጋር profile ኣችን። ከዛ በኋላ YouTube Studio የምትለዋን click እናደርጋለን። እናንተ zoom in zoom out እያደረጋችሁ ወይም ደግሞ በደንብ እንዲታያችሁ clear እንዲሆንላችሁ እያደረጋችሁ ማየት ትችላላችሁ። ከዛ በኋላ ምንድን ነው የምናደርገው? ቀጥታ እዚህ ከውስጥ በኩል YouTube Studio ላይ በምትገቡ ሰዓት ላይ YouTube Studio application ላይ ሳይሆን ቀጥታ በ Chrome browser በኩል YouTube Studio ላይ ትገባላችሁ ወይም ደግሞ dashboard ኣችሁ ላይ ትገባላችሁ። ከዛ በኋላ ከበላይ በኩል ከ profile ኣችሁ በኩል እዚህ ጋር እንደምትመለከቱት ቀስት ማድረግላችሁ ቦታ ላይ create የምትል አለች ማለት ነው። እሷን create የምትለዋን click እናረጋታለን። Click በምናረጋት ሰዓት ላይ እንደምትመለከቱት ብዙ ነገሮች list ይደረጋሉ ማለት ነው። Upload videos፣ go live፣ create post፣ new playlist እና new podcast የሚል ይመጣልናል ማለት ነው። ስለዚህ እኛ አሁን ያዘጋጀነው upload የሚደረግ ቪዲዮ ነው ማለት ነው። Edit አድርገን እያንዳንዱን ነገር አዘገጃጅተን ያዘጋጀነው ቪዲዮ አለ ማለት ነው። ስለዚህ ምንድነው ማድረግ ያለብን? Upload video የምትለዋን click እናደርጋታለን ማለት ነው። Upload video የምትለዋን click በምናደርጋት ሰዓት ላይ ሁለት አማራጮች ይመጡልናል። አንደኛው ቀጥታ select file ማድረግ የምንችልበት way እና ከዛ ውጪ ደግሞ drop አድርገን drag አድርገን ቀጥታ drop የምናደርግበት ወይም ደግሞ ፋይሉን ቀጥታ ለ PC ነው ይሄኛው more ለእናንተ የሚጠቅማችሁ ለ PC ላይ የምትጠቀሙ ከሆነ ነው እንጂ ስልካችሁ ላይ ይሄኛው feature በደንብ support አያደርጋችሁም። ምክንያቱም እኔ አሁን ለምሳሌ ከ PC ላይ ቢሆን ምን ማድረግ እችላለሁ? ቀጥታ የምፈልገውን ቪዲዮ ቀጥታ በመጎተት ምን ማድረግ እችላለሁ? እዚህ ላይ አምጥቼ መልቀቅ እችላለሁ ማለት ነው። እንደዚህ መልቀቅ እችላለሁ። Otherwise ግን ምን ማድረግ እንችላለን? ቀጥታ አሁን ለምሳሌ ይሄኛውን cancel ላደርገውና ለእናንተ በደንብ more ለማሳየት ምን ማድረግ እችላለሁኝ? ቀጥታ select አድርጌ ፋይሉን ማስገባት እችላለሁ ማለት ነው። እናንተ በስልካችሁ ስለሆነ የምትከታተሉኝ ምንድነው እዚህ ጋር ብቻ ነው የሚለያየው። ቀጥታ እዚህ ጋር select file የምትለዋን click አደርጋለሁ። ከዛ በኋላ ቪዲዮ ያለበት ቦታ ላይ ሄዳለሁኝ። ከዛ በኋላ እሱን ቀጥታ ከሄድኩኝ በኋላ የምፈልገውን ቪዲዮ Select አደረግና ከዛ በኋላ ምን አደርጋለሁ? Open እለዋለሁ ማለት ነው። Open በምለው ሰዓት ላይ ቀጥታ ምን ያደርግልኛል? ቀጥታ ወደ uploading step ያስገባናል ማለት ነው። አሁን ነው እንግዲህ ይህን step ተከትላችሁ ቀጥታ upload ባለማድረጋችሁ ምን ምን ነገሮችን ስታጡ እንደነበረ እያንዳንዱን ነገር አሁን ነው ማሳያችሁ ማለት ነው። መጀመሪያ ላይ ስትመጡ እንግዲህ እያንዳንዱ part ላይ እዚህ ጋር የማከብበት title የሚል አለ ማለት ነው። እዚህ ጋር title normally ብዙዎቹ አጠቃላይ በዩቲዩብ application ም በማንኛውም upload በምናደርግ ሰዓት ላይ title ይመጣል ወይም ደግሞ ይሄ ርዕስ የምንለው ማለት ነው። ይህንን miss አድርገን አናቅም እያንዳንዳችን። ነገር ግን ብዙዎቻችሁ miss ስታደርገው የነበረው ነገር ቢኖር ምንድነው? Description የሚለው ነው ማለት ነው። Description ማለት በብዙ አይነት ነገር support ያደርጋል ዩቲዩብ ቪዲዮዎቻችንን ወይም ደግሞ upload የምናደርገውን ያንን ቪዲዮ support ያደርጋል። አንደኛው ምንድነው? ለምሳሌ በዩቲዩብ ቪዲዮችን ስር ማስቀመጥ የምንፈልገው link ቢኖር አንደኛ፣ ከዛ ውጭ ደግሞ hashtag ኦችን እያደረግን ወይም ደግሞ የመሰላል ምልክቶችን እያደረግን ከቪዲዮዎቻችን ጋር ተያያዥ የሆኑ ቃላቶችን ማስገባት እንችላለን ማለት ነው። ይሄን የምናደርገው እንዴት ነው? Misleading የሚለውን ህግ በጠበቀ መልኩ ማለት ነው። ስለዚህም እንግዲህ እንደምትመለከቱት እያንዳንዱን ያሁን ለምሳሌ ቀጥታ በብዛት normally ቪዲዮዎች እንደምታውቁት how to make money ወይም ደግሞ እንዴት አድርገን ገንዘብ ኦንላይን ላይ መስራት የምንችልባቸውን way ኦች ነው ማሳየው። ስለዚህም እዚህ ጋር እንደምትመለከቱት by default ያስገባዋቸው description ኖች ስላሉ ምን ሆነውልኛል? ቀጥታ ራሳቸው automatically ገብተውልኛል ማለት ነው። ይህን እንዴት ነው by default ማስገባት የምንችለው? እያንዳንዱን ነገር የተወሰነ highlight አሳያችኋለሁ። በ next ቪዲዮ ደግሞ detail እንዴት ነው ማስገባት የምንችለው፣ ምንድነው support የሚያደርገን በብዛት የሚለውን ነገር ደግሞ ሙሉ ለሙሉ አሳያችኋለሁ ማለት ነው። ስለዚህም እንግዲህ እንደምትመለከቱት በየቀኑ description ማስገባት አይጠበቅብኝም ማለት ነው። ቀጥታ automatically እኔ መርጬ መጀመሪያ ያስገባኋቸው description ኖች ቪዲዮን upload በማድረግ ሰዓት ላይ ምን ያደርግልኛል? ቀጥታ ገብቶልኛል ማለት ነው። እዚህ description ኑ እያንዳንዱ ነገር ገብቶልኛል። የምትመለከቷቸው በ hashtag እነዚህም በየቀኑ መጻፍ በጣም አድካሚ ነው። እንደምትመለከቱት hash እያረኩኝ በተለያዩ online business፣ money online ምናምን የሚሉ በጣም ብዙ ነገሮችን አስገብቻለሁ። At እያረኩኝ የተለያዩ ነገሮችን የዩቲዩብ ቻናሎችን ስሞችን ምናምን አስገብቻለሁኝ። ይሄ ምንድን ነው የሚጠቅመኝ? ያ ነገር search በሚደረግ ሰዓት ላይ የተወሰነ recommend ያደርግልኛል search engine ኑ ወይም ደግሞ የዩቲዩብ አልጎሪዝም የተወሰነ ነገር ምን ያደርጋል? Recommend ያደርገዋል ለሰዎች ይህን ነገር ማለት ነው። እዚህ ስር ባስገባሁት key ቃላቶች መሰረት ማለት ነው። ከዛ ውጭ ደግሞ በጣም አንደኛው ወሳኙ ነገር normally thumbnail፣ እዚህ ጋር እያንዳንዳችን ላይ thumbnail ይገኛል። በዩቲዩብ application ወይም ደግሞ በ plus ምልክቱ ገብታችሁ ስትሄዱ ግን በጣም ሌላ process ገብታችሁ ብቻ ነው thumbnail የምታስገቡት። እዚህ ጋር ግን በጣም latest የሆነ feature አለው። Upload file ማድረግ ትችላላችሁ። Auto generate ማድረግ ትችላላችሁ። AI based የሆነ ወይም ደግሞ ራሱ ቪዲዮቻችሁን analyze በማድረግ ወይም ደግሞ በመለየት በማየት ብቻ ቀጥታ analyze በማድረግ በ AI based በሆነ ከዛ በኋላ ለዚህ ቪዲዮ ይሄ ቢሆን አሪፍ ነው የሚለውን ነገር ያቀርብላችኋል ወይም ደግሞ ያሳያችኋል ማለት ነው። ከዛ በኋላ ደግሞ ይሄኛው ደግሞ test and compare ነው ወይም ደግሞ እያንዳንዱን ነገር content ኦቻችሁን የተወሰነ analyze በማድረግ በዚህኛውም ከዛ በኋላ compare ያደርግላችኋል። ከሁለቱ compare አድርጎ የተወሰነ ይሰጣችኋል ማለት ነው። ከዛም እንግዲህ በመቀጠል የምናገኘው ምንድነው? እዚህ ጋር normally በዚህ setting ስር እያንዳንዱ ነገር የምናገኘው ምንድነው? አንደኛው ቪዲዮቻችንን ቀጥታ እዚሁ playlist ስር አስገብተን መሄድ እንችላለን ማለት ነው። Playlist ስር እዚህ ስር አስገብተን መሄድ እንችላለን። እዚህ ጋር playlist የሚል አለ። ከዛ በኋላ playlist create አድርጋችሁ ከነበረ ምን ማድረግ ትችላላችሁ? Select አድርጋችሁ ከዛም በኋላ እዚህ ጋር create ያደረጋችሁ playlist ላይ select አድርጋችሁ ቀጥታ ምን ማድረግ ትችላላችሁ? Done ብላችሁ ማስገባት ትችላላችሁ ማለት ነው። ይሄ ቪዲዮ automatically ምን ይሆናል? እዛ playlist ውስጥ ይካተታል ወይም ደግሞ ይገባል ማለት ነው። ከዛም በመቀጠል የምናገኘው ምንድነው? አንደኛው audience ነው። Audience ማለት normally የዩቲዩብ ሁለት ህጎች አሉ። Normally ለህፃናት የተዘጋጀ ቪዲዮ ነውና አይደለም የሚሉ ሁለት ህጎች አሉ። እነዚህ must በየቪዲዮ ላይ መመረጥ ያለባቸው ነገሮች ናቸው። ከዛ ውጪ ግን by default ከመረጣችሁ ደግሞ ምን ያደርግላችኋል? Automatically ራሱ set ያደርግላችኋል ወይም ደግሞ ያስገባላችኋል ማለት ነው። አንደኛው እንደምትመለከቱት እንግዲህ yes, it is made for kids ነው። ሁለተኛው ደግሞ no, it's not made for kids የሚል አለ ማለት ነው። ለህፃናት የተዘጋጀ ነው፣ አይ ለህፃናት የተዘጋጀ አይደለም ማለት ነው። By default ስትመርጡ ግን ሶስት አማራጮች ናቸው። በየ every video review አድርጋችሁ ወይም ደግሞ ከቪዲዮቻችሁ ጋር ተስማሚ የሆነውን የምትመርጡበት ሶስተኛው አማራጭ አለ፣ every video የሚል ማለት ነው። ስለዚህም ይሄንን መምረጥ ትችላላችሁ፣ ማስገባት ትችላላችሁ ማለት ነው። Age restriction ማስገባት ትችላላችሁ። ይሄንን ቪዲዮ ከ18 ዓመት በላይ የሆነ ይየው ወይስ ደግሞ አየው እድሜ restriction ማስገባት ትችላላችሁ ማለት ነው። Normally በጣም ብዙ ነገሮች ናቸው ያሉት ማለት ነው። ከዛ ውጪ ደግሞ ምን እናገኛለን? እዚህ ጋር ወደታች በምንወርድ ሰዓት ላይ በጣም ወሳኝ የሆነውና ለዩቲዩባችን ከ description በላይ፣ ከ title እና description በላይ በጣም support የሚያደርገው tag የሚለው ነው ማለት ነው። Tag ማለት ምንድነው? Normally ተያያዥ ቃላቶች ናቸው። እነዚህ ቃላቶች ለምሳሌ ከዚህ ቪዲዮ ጋር፣ እኛ ከሰራነው ቪዲዮ ጋር ተያያዥ የሆኑ key ቃላቶችን እናስገባለን፣ tag ኦችን እናስገባለን። Finally እነዚህ ቃላቶች search በሚደረጉ ሰዓት ላይ የኛ ቪዲዮዎች ለሰዎች ተደራሽ ይሆናል ማለት ነው። ስለዚህ ይሄ ምን ይጠቅመናል? አንደኛው ትልቁ ቪዲዮዎቻችን viral እንዲወጣ ወይም ደግሞ ሰዎች ጋር በጣም ተደራሽ እንዲሆን support ያደርግልናል ማለት ነው። ስለዚህም እንግዲህ ይሄንን በየቀኑ ማስገባት በጣም አድካሚ ነው። የዩቲዩብ application ላይ upload በምታደርጉ ሰዓት ላይ ይሄንን feature ቀጥታ አታገኙትም። ይሄ feature የተካተተው desktop site ወይም ደግሞ Chrome browser ኣችሁ ላይ በምትጠቀሙ ሰዓት ላይ ወይም ደግሞ PC ላይ በምትጠቀሙ ሰዓት ላይ ነው ይሄ feature የተያያዘው ማለት ነው። Chrome browser ኣችሁ ላይ ብትጠቀሙ ግን በስልካችሁ Chrome browser ኣችሁ ላይ ጠቅማችሁ desktop site አድርጋችሁ እንዳሳየኋችሁ እነዚህ ነገሮች ብትጠቀሙ more ቪዲዮዎቻችሁ ላይ እያንዳንዱን ለውጥ ታዩታላችሁ ማለት ነው። ስለዚህም እንግዲህ እንደምትመለከቱት እኔ አሁን ምንም አይነት tag አላስገባሁም። በፊት ያስገባሁት by default ራሴ መርጬ ያስገባሁት ስለነበረ automatically ምን አድርጎልኛል? ቪዲዮዬን upload በማድረግ ሰዓት ላይ tag ኡን አስገብቶልኛል ማለት ነው። ስለዚህም እንግዲህ እንደምትመለከቱት language ኦችን፣ caption ኦችን፣ የተለያዩ ነገሮችን እዚሁ ላይ መምረጥ ትችላላችሁ። በጣም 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 አሪፍ ነው። ከዛ ውጪ detail ላይ ነው ያለነው፣ እስካሁን ድረስ detail ላይ ነው ያለነው። እናም እንግዲህ ዩቲዩብ ቻናላችሁ monetize ሆኖ ከሆነ ደግሞ ቀጥታ ከ detail በኩል ምን ይመጣላችኋል? Monetization የሚል ይመጣላችኋል። ከዛ በኋላ እነዚህ ቪዲዮዎቻችሁ ላይ ለምሳሌ upload ያደረጋችሁት ቪዲዮ ላይ እዚሁ ላይ እንግዲህ አያይዛችሁ ምን ማድረግ ትችላላችሁ? Manage mid roll ኡንም ቀጥታ እዚሁ ላይ ማስገባት ትችላላችሁ ማለት ነው። እንደምትመለከቱት ሁለት አማራጮች አሉ። ቀጥታ normally monetize ከሆናችሁ ይህንን part ታውቁታላችሁ። On off አለ ማለት ነው። Advertise ኡን on የምታደርጉበትና off የምታደርጉበት ማለት ነው። ስለዚህ by default off ነው የሚሆነው። ስለዚህ on ስታደርጉት ደግሞ ከ8 ደቂቃ ቪዲዮ በላይ ከሆነ upload ያደረጋችሁት ምን ይሆናል? Manage ad slots የምትለዋ ትመጣላችኋለች ማለት ነው። ከዛ በኋላ normally እዚህ ጋር click አድርገን ቀጥታ ምን ማድረግ እንችላለን? በየቪዲዮ every ቪዲዮ ላይ ቀጥታ በየመሃሉ automatically አንደኛው ad slot ማስገባት ትችላላችሁ። ከዛ ውጪ ካልሆነ ደግሞ manually ምን ማድረግ ትችላላችሁ? Ad slot ኦችን insert ማድረግ ትችላላችሁ በየምትፈልጉት ላይ ማለት ነው። በየ3 ደቂቃው በየ3 ደቂቃው ነው እኔ normally ማስገባው ማለት ነው። ምክንያቱም over ብጠቀጥኩትም ትንሽ አሪፍ ስላልሆነ እኔ በየ3 3 ደቂቃው አስገባለሁ ማለት ነው። ይሄ የ10 ደቂቃ ቪዲዮ ነው። ስለዚህ እዚህ ላይ አራት ማስታወቂያዎችን ቪዲዮ ላይ አስገባለሁኝ ማለት ነው። ስለዚህም እንግዲህ እዚህ ጋር ካስገባሁኝ በኋላ እንደምታደርጉት እዚህ ጋር continue ትሉታላችሁ። ይሄንን part እያንዳንዳችሁ ታውቁታላችሁ። Monetize ያልሆናችሁ ከሆነ ደግሞ ብታዩት በጣም ይጠቅማችኋል ማለት ነው። ከዛ በኋላ እዚህ ጋር ad suitability አለ። Ad suitability ምንድነው? ከዩቲዩብ የ ads ወይም ከማስታወቂያ ህግ ጋር ተዛማጅ ነው ወይስ ትክክለኛ ነው? የሰራኸው content ምን አይነት ነው ነው? እንደምትመለከቱት በጣም ብዙ ነገሮች አሉ። Inappropriate adult content፣ violation፣ shocking content ወይም ደግሞ አስደንጋጭ ወይም ደግሞ አስፈሪ የሆኑ ነገሮች ከሆኑ ከማስታወቂያ ወይም ደግሞ ከዩቲዩብ ads content ጋር ተዛማጅ ወይም ደግሞ normal ስላልሆነ እነዚህ ህጎች ቀጥታ ማስገባት አለባችሁ ማለት ነው። ነገር ግን እኔ ከዚህ sensitive content ኦች ወይም ደግሞ አስፈሪ ወይም ደግሞ አስደንጋጭ content ኦችን ስላልሆነ የሰራሁት none of the above ለውና እዚህ ጋችን ከበታች ያለችውን መርጬ ምን አደርጋለሁኝ? መርጥለታለሁ፣ አስገባለሁ ማለት ነው። Finally advertise እንደምትመለከቱት safe for ads ወይም ደግሞ ለማስታወቂያ ምቹ ብሎ እዚህ ጋር ያመጣልኛል። Save rate ከዛ submit rate ለውና እዚህ ጋር next ብዬ እወጣለሁ ማለት ነው። ከዛ በኋላ ምንድነው ቀጣዩ? Ad suitability ከመረጣችሁ በኋላ video element የሚል ይመጣላችኋል። በ video element ስር በጣም ብዙ ነገር ነው። ይሄ ለብቻው በጣም ብዙ ኮርስ ነው ለብቻው። ምክንያቱም add subtitle፣ add end card or ደግሞ add card ኦች ማስገባት ምናምን በጣም ብዙ ሰፊ ነገር አለው። Subtitle ማስገባት ትችላላችሁ ማለት ነው። የምትፈልጉትን subtitle ማስገባት ትችላላችሁ። አሁን ላይ ግን በጣም ይሄ ነገር በጣም over ስለሚሆንባችሁ ይሄን አላስገባም። Add end card ኦችን እና add card ኦችን እንዴት ማስገባት እንደምትችሉ ላሳያችሁ ማለት ነው። Add end card እንዴት ነው ማስገባት የምትችሉት? ቀጥታ add ማድረግ ትችላላችሁ። ከዛ ውጭ ደግሞ import ማድረግ ትችላላችሁ ከውጭ ላይ። እኔ ግን add እለዋለሁኝ። ቀጥታ ምን አደርጋለሁ? ካረኩኝ በኋላ እዚህ ጋር element ኦችን መርጣለሁ ማለት ነው። Element ኦችን እዚህ ጋር ከመረጥኩኝ በኋላ እንደምትመለከቱት ይህንን በምፈለግኩት እንደዚህ ማስገባት ትችላለሁኝ ለሰዎች በማይከልል መልኩ። እዚህ ጋር አንደኛው የዩቲዩብ ሎጎዬን ወይም ደግሞ የዩቲዩብ profile ኤን አስገባለሁ። ይሄንን ሲነኩት subscribe ያደርጋል ቻናሌን ማለት ነው። እዚህ ጋር ደግሞ በሚነኩት ሰዓት ላይ ይሄን zoom ማድረግ እችላለሁኝ። ማሳየት ቀጣይ ላይ እንዲያዩት ብዬ የምፈልገውን ቪዲዮ ማስገባት እችላለሁ ማለት ነው። ከዛ በኋላ ቀጥታ እንዲያዩት የምፈልገው ቪዲዮ የትኛውን የሚለውን እዚህ ጋር ለምሳሌ normally እዚህ ጋር አንድ ቪዲዮ አለ፣ በዩቲዩብ በስልክ ብቻ የዩቲዩብ ቻናል አከፋፈት የሚል ማለት ነው። እዚህ ጋር አለኝ ቪዲዮ። ከዛ በኋላ እሱን አስገባለሁ። Finally ምንድነው የማደርገው? እንደምትመለከቱት ከበላይ በኩል save የምትለዋን click አረጋትና አስገባለሁ ማለት ነው። ሁለትም ሶስትም ከዛ በላይ የምትፈልጉትን ማስገባት ትችላላችሁ። Add card ደግሞ ለምሳሌ ቪዲዮዎቻችሁ እየታየ ከበላይ በኩል ልክ እዚህ ጋር እንደምትመለከቱት በመሃል ላይ pop up አድርጋ የምትገባ ጽሁፍ ናት ማለት ነው። ይሄም ምንድነው? የዩቲዩብ የቪዲዮ ርዕስ ነው። ቪዲዮዎች ውስጥ የነበረ ነገር ግን ደግሞ የቪዲዮ ርዕስ ወይም ደግሞ ሰዎች እንዲያዩት የምትፈልጉት ነገር ካለ፣ ለምሳሌ በመሃል ላይ ስለሱ ጉዳይ እያወራው ከሆነ፣ ለምሳሌ ዩቲዩብ ቻናል እንዴት መክፈት እንዳለባችሁ አሪፍ ቪዲዮ አለ። ለምሳሌ ከዚህ በፊት ላይ የተሰራ ቪዲዮ ስላለ እሱን ገብታችሁ በጣም ብታዩት አሪፍ ነው ብዬ ይህንን add card ባስገባ ምን ይሆንልኛል? ከበላይ በኩል ቀጥታ የዚህ ቪዲዮ ርዕስ normally add card ላይ ከበላይ በኩል እንደምትመለከቱት pop up አድርጎ ይገባልኛል ማለት ነው። ስለዚህም እሱን ለማስገባት ምንድነው የምናደርገው? Add ምትለዋን click አረጋታለሁ። Add ምትለዋን click ካረኳት በኋላ እንደምትመለከቱት ቪዲዮ አለ፣ playlist አለ፣ ቻናል እና link አለ ማለት ነው። እኔ ቪዲዮ ነው ማስገባላቸው፣ ምክንያቱም የቪዲዮዋ ርዕስ ብቻ እንድትገባ ስለሆነ የምፈልገው። ስለዚህ አሁንም በድጋሚ ማስገባው ተያያዥ ጉዳይ ከዩቲዩብ ጋር ስለሆነ ይሄኛው አሁንም create YouTube channel የሚለውን step by step የሚለውን እሱም click አድርጌ አስገባለሁ ማለት ነው። እንደምትመለከቱትም እዚህ ጋር ከበላይ በኩል ምን ገብታለች? Create YouTube channel የምትላለች ማለት ነው። ስለዚህ እዚህ ጋር ደቂቃ መርጥለታለሁ። እንደምትመለከቱት ደቂቃውን የመጀመሪያ ላይ እንዲገባ ስላልፈለግኩኝ almost ወደ 3 ደቂቃ ወይ ደግሞ 6 ደቂቃ ምናምን አካባቢ ላይ ይሄኛውን ቪዲዮዬን በማይረብሽ መልኩ እንዲሆን 6 ደቂቃ ምናምን ላይ አስገባዋለሁ ማለት ነው። ስለዚህ ይህንን ስበውና ቀጥታ እዚህ ጋር አስገባለሁ። ስድስተኛው ደቂቃ ላይ ሲደርስ ምን ይሆናል? ከላይ በኩል እንደምትመለከቱት ካርዷ እዚህ ጋር ወይም ደግሞ የዩቲዩብ ርዕሷ እዚህ ጋር ትመጣለች ማለት ነው። እሷን click ካደረጓት ምን ያደርጋል? ቀጥታ ወደዛኛው ቪዲዮ ይወስዳቸዋል ማለት ነው። ስለዚህም እንግዲህ ይሄን ይመስላል። በጣም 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 እንደወደዳችሁ ተስፋ አድርጋለሁኝ። በጣም ብዙ ነገሮች አሉ። አሁንም ይሄኛው check normally automatically ራሱ ዩቲዩብ copyright አለበት የለበትም እና ከ ad suitability ጋር ወይም ደግሞ ከ ads ህግ ጋር ይቃረናል አይቃረንም የሚለውን ነገር ራሱ automatically check የሚያደርግበት purpose ነው። ከዛ visibility ላይ ደግሞ visibility ላይ በጣም ወሳኝ የሆኑ ነገሮች ሶስት ነገሮች አሉ። ሶስቱ ነገሮች ምንድን ናቸው? Privacy፣ unlisted እና public ናቸው ማለት ነው። Private ሲሆን normally አንድ ቪዲዮአችሁ private ሆኖ እናንተው ጋር መልቀቅ እስከምትፈልጉበት time ድረስ private ሆኖ ተደብቆ ይቀመጣል ማለት ነው። Unlisted ሲሆን ደግሞ ምንድነው? Normally link ለላካችሁለት ሰው ወይም ደግሞ ለዩቲዩብ እናንተ መላክ ለምትፈልጉት ሰው link ስትልኩ ብቻ ያንን ቪዲዮ ማየት ይችላል። Public የምንለው ደግሞ normally ቀጥታ publish የምናደርገው ወይም ደግሞ ለሰዎች ተደራሽ እንዲሆን የምናደርግበት way ነው ማለት ነው። ከዛ ውጪ እዚህ ጋር public ስር set as instant premiere የሚል አለ። ይሄ premiere normally ትላንትና እንዳልኳችሁ ለ super sticker፣ ለ super thanks የተለያዩ gift ኦችን ለመጠቀም ከሰዎች ለምሳሌ ከ2 ዶላር እስከ 50 ዶላር ድረስ የሚገዙ sticker ኦችን ወይም ደግሞ super thanks ኦችን መቀበል በጣም support ያደርጋችኋል ማለት ነው። ለምሳሌ ቪዲዮዎቻችሁን ሰው ወዶ እዛ ላይ ቢያየው ውጭ ሀገር ላይ ያሉ ለምሳሌ supported የሆኑ ሀገራት፣ ለምሳሌ ይሄን feature የሚሰራላቸው ሀገራት በገዙት ለምሳሌ መግዛትና ቀጥታ ለእናንተ gift መስጠት ይችላሉ ማለት ነው። ከ2 ዶላር እስከ 50 ዶላር ድረስ በሚገዙት sticker ወይም ደግሞ super thanks እናንተን appreciate ማድረግ ወይም ደግሞ ማበረታታት ይችላሉ ማለት ነው። እና ከዛ ውጪ ደግሞ ልክ እንደ live ተደራሽ ሆኖላችኋል፣ ቶሎ ተደራሽ ሆኖላችኋል። ሁለቱንም መርጣችሁ መጠቀም ትችላላችሁ። እዚህ ጋር public ማድረግ ትችላላችሁ። Or ደግሞ set as instant premiere አድርጋችሁ ይሄንን መጠቀም ትችላላችሁ። እኔ ግን ብዙ ጊዜ የማደርገው ምንድነው፣ ቪዲዮዬ ሙሉ ለሙሉ upload ሆኖ እስከሚያልቅ ድረስ unlisted አድርጌ ነው ማስቀምጠው ማለት ነው። ምክንያቱም timing ኡን ጠብቆ የምፈልግበት ሰዓት ላይ ለመልቀቅ እንዲረዳኝ unlisted አድርጌ እጠብቃለሁ። Finally ቪዲዮ upload ሆኖ ካለቀ በኋላ በምፈልጋት ሰዓት ቀጥታ scheduled የሆነ time እንዲኖር በዛ time ላይ ለቃለሁ ማለት ነው። ስለዚህም እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። በጣም በጣም እንደወደዳችሁ ተስፋ አደርጋለሁኝ። Next ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም ሁኑልኝ።